እነኚህን የምታዩዋቸውን ሰንጋዎችና ሙክቶች የአካባቢው ህብረተሰብ በማስተባበር አስፈላጊውን መስዋዕትነት ሁሉ እንከፍላለን በሚል በገንዘብ በማዋጣት ሌላም ሌላም ነገር ከተፈለገ መስዋዕትነት ለመክፈል ዝግጁ መሆኑን ሲያረጋግጥ፣ በተለይም በአሁኑ ወቅት በውጭና በውስጥ ጠላቶቻችን በተከፈተብን ሶስተኛው ዙር የጦርነት ይህንን ጦርነት ለመመከት የመከላከያ ኃይላችን ጥምር ኃይል በሚያደርገው እንቅስቃሴ ከጎኑ መሆኑን ለማረጋገጥ አስፈላጊውን መስዋዕትነት እንከፍላለን የሚል እምነቱም ግምቱም ያለን በመሆኑ ይህን ሰንጋዎች ለጦር ኃይላችን እንዲደርስልን እናደርጋለን ብለን አስበን ገዝተናል። አሁን ወደፊት እንልካለን ብለናል። ከዚያም ውጪ የሚያስፈልገውን ነገር ሁሉ መስዋዕትነት ለመክፈል ከመከላከያ ኃይላችን ከጥምር ኃይላችን ጎን ተሰልፈን የሚፈለገውን ሁሉ መስዋዕትነት ለማድረግ ዝግጁ መሆኑን ህዝቡ በአንክሮ ይገልጻል። በአንክሮ በምን አጠንክሮ ለምን ቢባል ከአሁን ቀደም እዚህ አካባቢያችን ድረስ መጥቶ ወያኔ የሰራንን እኛንን የምናውቀው፣ የደረሰብንን ብሶት እኛንን የምናውቀው። አሁን ወደዚህ ቦታ መልሶ መጥቶ ጥቃት ከሚሰነዝር አለበት ቦታ ሄዶ አስፈላጊውን መስዋዕትነት ከፍሎ ማጥፋት ተገቢ በመሆኑ እስከ መጨረሻው ድረስ ልንዋጋው እናስባለን። የውጭ ኃይሎችም እጃቸውን እንዲሰበስቡ ጥሪያችንን እናስተላልፋለን። ለምን ኢትዮጵያ ህልውናዋን የጠበቀች ሉዓላዊ አገር ናት። ይችን አገር ለመበታተን፣ ለመከፋፈል በብሔር በብሔረሰብ ከዚያም አልፎ ተርፎ በወሰንና በግል ሀብቷ ላይ የሚመጡብንን ጠላቶቻችንን እየመክነትን አስፈላጊውን ሁሉ እያደረግን እስከ መጨረሻው ድረስ ለመወጣት የአካባቢያችን ህብረተሰብ ዝግጁ ነው።
ያው እንደኛ ቀበሌ በሀገራዊ ችግር ምክንያት ባለፈውም ለሀገራዊ ድጋፍ በኮማንድ ተዋቅረን ዝግጅቱን አዘጋጅተናል። በአጠቃላይ ከህዝቡ ጋር ተወያይተን ማለት ነው። በግብረ ኃይል ኮማንድ በግብረ ኃይል ተዋቅረናል። ከእድርተኞችም ከኢትዮጵያ ድርጅት አጠቃላይ ከህዝቡ በአንድ ላይ በግብረ ኃይል የሰራነው ስራ በደረቅ ሬሽን ብሎም በመወጣት በባለፈው ማለት ዳቦ ቆሎም በቃ በበሶም ከሴቶችም ጋር በእንቁላል በዶሮ ከባለፈው አመት ማለት ነው። ከዛም በተጨማሪ ደግሞ አጠቃላይ እዚሁ ቀበሌ ላይ ረሽን እንጀራ አስጋግረናል። 15 ምጣድ አዘጋጅተን እዚሁ ቀበሌያችን ላይ እንጀራ አስጋግረን ወጥ አሰርተን ወደ ልዩ ኃይላችን አድርሰናል። አሁንም ደግሞ በሶስተኛው ዙር ይሄ በግ አሁን ወደ 40,000 ብር ትናንትና ሰኞ ነው የገዛነው። ይህንንም ደግሞ ህብረተሰቡ ጋር ባንድ ሆነ ህብረተሰቡን በንቅናቄ አብረን ተወያይተን የህብረተሰቡ እንትን ግንዛቤው አቀባበሉ እንኳን አይደለም ለገንዘባችን አለን ለህይወታችን ነው የሚለው ህብረተሰቡ ማለት ነው። ለሀገራችን አለን ለህይወታችን የሚል ተስፋ አለን። በጣም ንቅናቄው ጥሩ ነው። እንኳን ይሄ ይህም ያንሳል፣ ይህም ያንሳል ሲያንስ ነው። ቀጣይ ደግሞ ባለው ነገር አለን ይለናል ህብረተሰቡ። በጣም የተነቃቃና ግንዛቤ የተፈጠረለት የተነቃቃ የተሻለ ህብረተሰብ ነው። ከኛ ይብለጥ ህብረተሰቡ ተገንዝቦታል። የተገነዘበበት ምክንያት ምንድን ነው? ከደረሰበት አኳያ ማለት ነው። ከደረሰበት ከጥኖ ማለት ነው። ከደብድቧል ህብረተሰቡ፣ ንብረቱ ተዘርፏል። እንኳን አይደለም የንብረቱ የቤቱ ባልተቤት ቀርቶ የኪሱ ባልተቤትነት ሳይሆን በመቀረበት ማለት ነው። በኪሱ ያላዘዘበት ንብረቱን ጥሎ ሄዷል። በሜዲያ ላይ ሲገኝ ደግሞ ንብረቱን በኪሱ ውስጥ እየወጣበት እየተደበደበ፣ ሴቶች እየተደፈሩ፣ አርሶ አደር እየተደበደበ እየተመታም አካለ ጎደሎም እየሆነም ማለት ነው። አካለ ጎደሎም ይሆናሉ፣ የተደፈሩም አሉ፣ የተደበደቡም አሉ፣ የሞቱም አሉ። በቃ እንደኛ ወረዳም እንደኛም ቀበሌ ይሄ ችግር ስለደረሰበት ህብረተሰቡ ተገንዝቦ አለን ነው አሁንም።
ስሜ ወንዶሰን መንግስት ይባላለሁ። የ03 ቀበሌ አስተዳዳሪ ነኝ። ያው በሀገራችን ላይ ለተቃጣብን የጁንታ ወረራ ለመጀመሪያ ጊዜ ሀገራችን እዚህ ድረስ መጥቶ እንደወረራው ይታወሳል። ከወረራውም በፊት ሆነ ከወረራው ወዲህ አርሶ አደሩ ለመከላከያ ሰራዊቱ ያበረከተው አስተዋጽኦ ከፍተኛ ነው። እዚህ በነበረበት ሰዓት ላይ እንጀራ በመጋገር፣ እንጀራ ሲጠፋ ደግሞ ዳቦ በማዘጋጀት፣ ዳቦ ሳይሞላ ሲቀር እንደገና ደግሞ ጎላ እየጣደ ነርፎ እየቀቀለ በማስተናገድ ለ8 ቀን ያህል በቀበሌያችን ቆይቷል መከላከያው። ከዛ በኋላ ህዳር 9 ላይ በተከፈተው ጦርነት ያው ወሮ አልሻቢያ ከዛ ምኘት ከመከላከያው ጋር ሄጃለሁ። በወረረ በ18 ቀኑ ተያገ ከወጣ በኋላ አሁንም ለመከላከያ ሰራዊታችን ህዝቡ ደጀን በመሆን አንድ ጊዜ 230 ብር በእያንዳንዱ ማህበረሰብ፣ አንድ ጊዜ 100 ብር፣ አንድ ጊዜ እንደገና ደግሞ 5 ኩባያ ጤፍና 20 ብር ለእንቁላል በማዋጣት አስተዋጽኦ አድርጎ አጠቃላይ የወጡ ወጪዎችን ወደ ወረዳ ፋይናንስ ገቢ አድርገን መከላከያውን ደርሷል የሚል information ደርሶናል። አሁንም ደግሞ ዳግም ለሚቃጣብን ጥቃት የመከላከያ ሰራዊቱ በግንባር ላይ ይገኛል። ከኛም ያሉ የሰላም አስከባሪ ኃይሎች ሄደዋል። አንድ አራት ሄደዋል። ከዚህ ለነሱም ጭምር እንደገና ለመከላከያ ሰራዊቱ ጭምር አርሶ አደሩ አሁንም ቢሆን የገንዘብ ግዳፍ በከፍተኛ ደረጃ አካሂዷል። በገንዘብ 100 100 ብር በማዋጣት እንደገና ደግሞ ለየእንቁላል በሚል ለበሶ በሚል 10 10 ኩባያ ስንዴ በማዋጣት አሰባስቦ የ100 ብር የገቢ ማሰባሰብ እነኝህን ገዝተናል። አሁንም በቀጣይ ይህም ብቻ ይበቃል አይባልም። እንደ ወረዳ ደረጃ 250 ሺህ ብር ሮታ ተጥሎብናል። ይህን ሮታ ለማሳካት አሁንም አርሶ አደሩ ጋር የጠበቀ ውይይት አካሂደናል። በውይይቱም ተስማምቶበት እንገድፋለን፣ ወደኋላ የምንለው ነገር የለም በሚል በአቋም ተስማምቶ እንደገና 250 ሺህ ብሩን ለቆታ አካፍለን ለልማት ቡድን 11,500 ብር ሂሳብ ደርሶት ያን አከፋፍለን እቅዱን አሳውቆ የነገን የዓመት በዓል እንትን ገበያ ነዋል በሚቀጥለው እንገድፋለን በሚል የገባበትን ጎጥ ያሰባሰበ ይህንን እዚህ ላይ ደርሰናል። አሁንም ይህን ለሰራዊታችን እናንተም ጭምር ሄዳችሁ ብታስረክቡ ደስ ይለናል የሚል አቋም ወስዷል። ዞሮ ዞሮ እኛ ዛሬ ሄዳሉ ብለን ነበር። እንግዲህ ያው ታይከማችን መቁረጥ ነው መሰል ዛሬ ብለዋል። እንግዲህ ነገ ለሰራዊት እንደሚደርሱ ተስፋ አለን። ያለው የማህበረሰብ እንቅስቃሴ ግን ጥሩ ነው።